ሰላም ሰላም፣ ውድ የተከበራችሁ የባላገሩ ሚዲያ ተከታታዮች አድማጭ ተመልካቾቻችን በያላችሁበት ሰላማችሁ ይብዛልን። ዛሬም በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ subscribe፣ share እያደረጋችሁ አበረታቱን። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። ነባር ቤተሰቦች ደግሞ እንደተለመደው እያደረጋችሁ አበረታቱን። እንግዲህ ዛሬም በአዲስ ቪዲዮ የመጣሁላችሁ በሩታና በአብርሽና አሁን ደግሞ ልጅህ ነው ብላ በመጣችሁ በመቅደስ ነው ማለት ነው። እንግዲህ ሩታ ዛሬ ወደኛ ብቅ ብላለች ማለት ነው። ሰላም ብላን እኛም ሰላምታዋን ሰላም ብለን ተቀብለን ከዛ በኋላ የመጣሁበት መንገድ መቅደስ እየደወለች ስታስቸግረኝ ነው የመጣሁት፣ እባክሽ ፈልጌሽ ነው ስትለኝ እንግዲህ በዚህ መልኩ መጥቻለሁ ማለት ነው። አቋረጠኝ እና በዚህ መልኩ መጥቻለሁ። ስለዚህ አንዳንዶቻችሁ ደግሞ በእኔ ላይ እየፈረዳችሁ አላችሁ። እኔ የረገጥኩት ጫማ ላይ ስላልሆናችሁ እባካችሁ ተውኝ ብላለች ማለት ነው። ምንድን ነው አንቺ የረገጥሽው ጫማ ላይ ያለውን ነው? ምን ያለፈ ታሪኩ ነው የአብርሃም ቢሆንም ልጁ ቢሆን ራሱ ያለፈ ታሪኩ ነው። ደግሞ ሳያውቅ የተፈጠረ ጉዳይ ነው እንደሚለው ከሆነ እንግዲህ ልጁ የእሱ እንኳ ቢሆን እኔ የማውቀው ነገር የለም ማለት ገባሽ? አንደኛ እሷ እስከ ዛሬ ድረስ ደብቃ ልጅ አሳድጋ ዛሬ ልጅ ነው ብሎ መምጣት ከ3 ዓመት በኋላ እንዴት ነው አባት ነኝ ብሎ አምኖስ የሚቀበለው ነው? በስህተት እንኳን ቢሆን ማለት ነው ከባድ ነው። እርግዝናዋን በስነ ስርዓት አሳውቃ እርጉዝ ነኝ ወይ አላለች። እንግዲህ እኔ ብቻ አላቅም፣ ግን ይሄን አክል እኔ ተበዳይ ነኝ የምትይው ነገር ሩታ በጣም ከባድ ነው። እውነት ተይ፣ የፈጣሪሽን እንትን አይን በእንጨት አትውጊ ማለት ነው። አብርሃም ምንም ያደረገሽ ነገር የለም። አዎ ያለፈ ታሪኩን አለመናገሩ እሱ ስህተት ሊሆን ይችላል። ግን ደግሞ እኔ የማውቀው ታሪክ የለም አለ። በቃ እኔ የማውቀው ታሪክ የለም። ስለዚህ እኔ እያወቅኩ ያደረግኩት ነገር የለም አልነገረችኝም አልሽ። ስለዚህ አምነሽ ቤትሽን መርተሽ መቀበል አለብሽ። እና እንግዲህ ዛሬ መቅደስን ጠብቃለሁ ብላለች። ለ audience ም በጣም ተናግራለች ማለት ነው። ተውኝ ብላ በጣም ምንጭቅጭቅ አርጋ ነው audience ራሱ የተናገረችው ሩታና ተውኝ፣ በእኔ ጫማ አይደለም ያለው ሁላችሁም ተውኝ ልኖሩበት አለች ማለት ነው። በእኛ እኮ ነው እዚህ የደረሽው አንቺ ከንቱ ማለት ነው። ኪንታሮት አላለችም ተውኝ። እና ለማንኛውም ማለት ነው ሩታ ተብዬዋ አብርሃም ልጅ እንኳን ቢኖረው ራሱ አንቺን ካገባ በኋላ አይደለም ያመጣው፣ ከፍቅርም በፊት ሊሆን ይችላል። ይሄ ነገር አይታወቅም። እንግዲህ ይሄው ጭራሽ ዛሬ ደግሞ ቤቱን አሳየኝ ልጁን ቀስ ብላ ለአንቺ ያለችሽ ምንድን ነው? ልጁን አስመረምራለሁ ብሏል፣ ወስጄ ሰጠዋለሁ፣ ያስመርምርና ከዛ መልሼ አመጣዋለሁ አለች። በብልጠት ማለት ነው። አየሽ፣ አሁን ቀስ ብላ ልጁን ካስገባች በኋላ ቀስ ብላ እናት ነኝ ብላ እሷ ደግሞ ትገባለች። ካላስ መቅደስና አብርሃም አንድ ላይ ይኖራሉ ማለት ነው። ሩታ የምትባል ልጅ ደግሞ ገደል ገባች ማለት ነው። እልቅ ትዳርሽን ብትመሪ ቤትሽ ተመልሰሽ ኑሮሽንና ቤትሽን ብትመሪ ነው የሚሻልሽ ማለት ነው። አንቺ አለመኖርሽን ስለምታውቅ፣ አንቺ መግባትሽን ስለማታውቅ፣ አንቺ እዚህ ቤት እንደሌለሽ ስለምታውቅ ገብታ ልጅህ ነው በቃ ልጅህ ነው፣ ብትፈልግ አስመርምረው፣ ብትፈልግ እንደፈለክ አድርገው፣ እንደፈለክ አድርገው ልጅ ነው ብላ ሰጠችው። ቀስ ብላ ደግሞ በልጇ ማሀይቶ ይበላል አንኩቶ እንደሚባለው በልጇ ማሀይታ ቀስ ብላ አብርሃም ቤት ትገባለች ማለት ነው። አለቀ። እመቴ ሩታ ስትጃጃይ ቤትሽን ተወረስሽ ማለት ነው። እና እኔ ምልሽ ይሄ ያለፈ ታሪክ ነው የራሱ ጉዳይ ብለሽ ልጅሽን ገብተሽ ከአባቱ ጋር ብታሳድጊ ጥሩ ነው ማለት ነው። አለዛ ደግሞ አንቺም ያው ልጅሽን ለብቻሽ ልታሳድጊ ነው ማለት ነው። ለራሴ አላንስም ለልጅ አላንስም ልትይ ትችያለሽ። በፍጹም ልጅ ከአባትና ከእናቱ ተለይቶ ማደግ የለበትም። በጣም መጥፎ ነው። አንዳንድ ሰዎች ሲለያዩ እኔ ለልጅ አላንስም ልጄን አልሰጥም ይላሉ። አንዳንድ አባቶችም ሆነ ልጆች እንግዲህ ከልጄን አምጪ ብሎ አባትም ከወሰደ ልጄን አምጪ እኔ ለልጅ አላንስም ይላል። ግን የእናቱን ፍቅር መተካት አይችልም። ሴትም የአባቱን ፍቅር መተካት አትችልም። የፈለጋችሁለትን ብታደርጉ አባት ጋር ካልኖራችሁ አባት ያለው ሰው ስታዩ ትቀናላችሁ። ከትምህርት ቤት አባት መጥቶ ሲወስዳቸው ልጆች ይቀናሉ፣ ይበሳጫሉ። እኔ አባት የለኝም ወይ ይላሉ። እናት አባትም ደግሞ እንደዚሁ ለእናትም ደግሞ ለአባት ልጆቿን ጥላ ብትሄድ ሄደው እናት ሲያዩ እኔ እናት የለኝም ወይ? እናቴ የት ሄዳ ነው? አባቴ ለምንድን የሰው እናት ትምህርት ቤት መታ እኮ ልጆቿን ወሰደች፣ እኔ ግን እናት የለኝም። ብዙ በብዙ ነገር ይሰማቸዋል። እና ለልጆች ዋናው ነገር ለልጆች አብሮ መኖር ነው እና አለዛ ልጅ አለመፍጠር ነው የሚሻለው። እውነቴን ነው የምላችሁ እና በጣም ከባድ ነው። ምናልባት በሳንቲም ደረጃ የሚፈልጉትን ልታረጉ ትችላላችሁ። የሚያስፈልጋቸውን ልብሱንም፣ ጫማውንም፣ ደህና ትምህርት ቤት የፈለገበት ልታስተምሩ የፈለገውን ልታደርጉ ትችላል። ግን የእናትንና የአባትን እንትን መተካት አይቻልም። እናት እናት ናት፣ የራሷ ፍቅር አላት። አባት አባት ነው፣ የራሱ ፍቅር አለው። እነዚህ ሁለቱ አንድ ላይ ሆነው ልጆቻቸውን ሲያሳድጉ ልጆችን መልካም ይሆናሉ ማለት ነው። ስለዚህ አሁን እናንተ እዚህ ጋር ይቺ 3 ዓመት ከአባቱ ለይታ አሳድጋ በፎቶ ይሄ ነው አባትህ እያለች እያሳየች እስከ እነሱ አሸምድዳ አስተምራ አሁን አባት ይሄ ነው ብላ አምጥታ እንግዲህ ይኸው ጥላለት ሄደች ማለት ነው። ሩታ ተብዬዋ ስትጃጃል እመቴ መቅዲ ከኋላ መጥታ እንግዲህ ልጅህ ነው ብላ ልጁን አስገባች። ቀስ ብላ ደግሞ ልጁ እናቴን ሲል ቀጥ ብላ ትገባለች ቤት ማለት ነው። እና ስለዚህ እመቴ ሩታ ተብዬዋ ሞኝ አትሁኝ ማለት ነው። ስትፈልጊ ልጅሽን የራስሽ ይዘሽ መኖር ትችያለሽ ብለሽ መተሽ ከአብርሽ ጋር ብትኖሪ ነው የሚሻልሽ ማለት ነው። አሁን ነገ የሆነች ሴት ጋራ ቢሆን አብርሃም ታብጃለሽ ሩታ ማለት ነው። ይሄ የታወቀ ነው። ታብጃለሽ በቃ እንደዚህ ለምኖሽ ለምኖሽ መቼም ብቻውን ቆሞ አይቀርም ሳ። ስለዚህ እንደዚህ ለምኖሽ ለምኖሽ እንትን ብትይ በኋላ ከምትንጨረጨሪ ይሻ አሁን ምንድን ነው አንዴ እንትን ካልኩኝ አይመልሰኛ እፍረት እንዴት ነው ካልኩኝ አይመልሰኝ ነው ምንድን ነው የሚባለው ተረት አለና እፍረት ነው። እኔ በቃ ከሱ ጋር አልኖርም ብለሽ አንዴ ለወንድሞች ተናገርሽ። አሁን ወንድሞቼ ምናቸዋለሁ ይሉኝታ ይሉኝታ አስሮሽ ነው ከአብርሃም ተለይተሽ ሩታ የምትኖሪውና ያስታውቅብሻል። ለማንኛውም እንግዲህ መቅደስ ልጁን አምጥታ ለአብርሃም ጥላለት ሄዳለች ማለት ነው። አብርሃምም እኔ የሚበላውን አላቅ የሚጠጣውን አላቅ፣ እንዴት ነው ይሄንን ህፃን ልጅ ጥለሽልኝ የምትሄጂው? አንቺ ያምሻል እንዴ እያላት ነው። እኔ ምንም አያመኝም፣ 3 ዓመት ድረስ አሳድጊያለሁ። ከዚህ በኋላ ደግሞ ከአንተ ጋር መሆን ይችላል። የፈለግከውን አድርገው፣ ብትፈልግ አስመርምረው፣ ብትፈልግ እንደፈለግክ አድርገው፣ እኔ ምን እንደሚበላ እንኳን አላቅም ቢላት አንተ የምትበላውን ስጠው ይበላል። ልጁ ምንም የሚያስቸግር ልጅ አይደለም። አንተ የምትበላውን ስጠው ይበላል። ደግሞ እየደወልክ ጠይቀኝ ከፈለክ እነግርሃለሁ ብለዋው ውልቅ ብላ ከአብርሃም ቤት ሄዳለች ማለት ነው። እንግዲህ አብርሃምም ልጁን ሳይወድ በግዱ ቤቱ አስቀርቶታል ማለት ነው። ያለውን ነገር አብረን እናያለን። እንግዲህ ልጁ ከሆነ ምንም ችግር የለውም ቢያሳድገው፣ ልጅ ልጅ ጸጋ ነው። ልጅ አጣሁ ብሎ ስንት የሚሰቃያል። እናንተ በልጅ ትጣላላችሁ። ወይኔ ፈጣሪ፣ እውነት እኔ እንጃ ከባድ ነው። እና ስለዚህ አብርሃም ልጅ ከሆነ ማርያምን ተቀበል፣ ልጅ ከሆነ እውነቴን ነው የምልህና ለማንኛውም ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። ሰላማችሁ ይብዛልኝ። Bye bye።